እኔ ከመላክ በልጬ አለችኝ። የቱ ጋር ነው ከመላክ ትበልጣላችሁ? ቅዱሳን እነ ኢያሱ
እኔ ልጅ እኔ የክርስቶስ ልጅ ነኝ።
ጨረሽ?
እኔ የክርስቶስ ልጅ ነኝ። ልጅ ነኝ። መልአክ ልናገር፣ ልጅ ነኝ። መልአኮች ደግሞ ለእኔ ይታዘዛሉ። ኢየሱስ ክርስቶስ ስለ እናንተ አዛለሁ ነው ያለው፣ ይታዘዛሉ እንጂ እኔ ግን ለብቻዬ ሚካኤል ብዬ ተራራ በወጣ በወርድ ብፈነቀል ክርስቶስ ካዘዘ ውጭ ምንም ነገር ሊያደርግልኝ አይችልም መልአክ፣ ማንኛውም መልአክ። ይህንን ነው እኔ የማምነው።
ከእግዚአብሔር የተላከው ለምንድን ነው መልአኩ? ለምሳሌ በሉቃስ ወንጌል ምዕራፍ 1 ላንብብልህ። ምዕራፍ 1 ከቁጥር እሺ 10 ጀምሮ ላንብብልህ። Okay እሺ፣ ከቁጥር 10። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር። የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው። ለዘካርያስ ማለት ነው። የጌታ መልአክ በዕጣኑ መሰዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ። ማንን? መልአኩ። ፍርሃትም ወደቀበት። መልአኩም እንዲህ አለ፣ ዘካርያስ ሆይ ጸሎትህ ተሰምቶልሃልና አትፍራ። ሚስትህ ኤልሳቤጥ ወንድ ልጅ ትወልድልሃለች፣ ስሙንም ዮሐንስ ትለዋለህ። ደስታና ተድላም ይሆንልሃል፣ በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል። የወይን ጠጅን የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤል ልጆችም ብዙዎችን ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። እንግዲህ ቅዱስ ገብርኤል ለምን ተላከ? ይህንን ሊያበስር ተላከ። ከዛስ ዘካርያስን መልአኩን እኔ ሽማግሌ ነኝ፣ ሚስቴም በእድሜው አርጅታለች፣ ይህን በምን አውቃለሁ ብሎ ከገብርኤል ማስረጃ ሊጠይቀው ማለት ነው። ምንም አሁን ጥፋት አለ ማስረጃ ሊጠይቀው ይሄ እንዴት አውቃለሁ? እሺ መልአኩን መልሶ ምን አለ? አየው፣ መልአኩን መልሶ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገር ይህን የምስራች እንድሰብክልህ ተልኬ ነበር። አየህ ገብርኤል የተላከው ለምንድን ነው? እንዲናገረው ይህን የምስራች እንዲሰብክለት ማለት ነው። ከዛስ ግን እነሆም በጊዜው የሚፈጸመውን ቃሌን ግን ስላላመንክ ይህ ነገር እስከሚሆን ድረስ ዲዳ ትሆናለህ፣ መናገርም አትችልም። የተላከው ለምስራች ነው። ነገር ግን የእሱን ቃል ስላላመነ ያን የዛን በእግዚአብሔር ፊት የሚቆመው የገብርኤልን ቃል ስላላመነ ምን አደረገ? ዲዳ አደረገው። ይሄ ቃል እስኪፈጸም ድረስ። በዕብራውያን sorry በራእይ 18:1 ላይ አንድ መልአክ ከሰማይ ሲወርድ አየሁ ይላል። ከመልአኩም ክብር የተነሳ ምድር በራች፣ ምድር ሁሉ በራች። ምድር this much የሆነን መልአክ አምጥተህ አንደኛ ክርስትና መተናነስ ማለት አይደለም። ከመልአክ እኔ ከቴዲ አንሳለሁ ነው ማለት ያለው። በጣም አንዳንድ ቦታ ይገርመኛል አንዳንድ ነገሮች እና እኔ ከቴዲ አንሳለሁ፣ ከሀሚታ አንሳለሁ፣ ከከሌ አንሳለሁ ይባላል እንጂ ብዙ ሰው ነው የሚለው ወይ ሰው ኬት እንደሚመጣ አላውቅም። ከመልአክ እበልጣለሁ፣ ከከሌ እበልጣለሁ፣ ከከሌ ከሰው እበልጣለሁ ይባላል። ራሱን ዝቅ ዝቅ የሚያደርግ ከፍ ከፍ ይላል። ጌታ ራሱን ከፍ ከፍ የሚያደርግ ዝቅ ዝቅ ይላል። እና መልአክ እንደዚህ ከአንዱ ከመልአኩ ክብር የተነሳ ምድር የሚበራ ዘካርያስና ሚስቱ by the way በሉቃስ 1 ልክ ሲጀምር ጻድቅ ነበሩ ነው የሚለው። ሁለቱም ያለ ነቀፋ ጻድቅ ነበሩ ብሎ ነው የሚጀምረው። ይኸውልህ 6 ላይ ማለት ነው ከ5 ጀምሮ በይሁዳ ንጉሥ በሄሮድስ ዘመን በአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበር። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። አያቸው። ይሄን ጻድቅ ነው መጥቶ ምን ያደረገው? ቃሌን አላመንክምና ዱዳ ያደረገው ማለት ነው። The same thing እመቤታችን ጋር ሲመጣ እንደዚህ ያለ ነገር ይፈጠራል። ይህ እንዴት ይሆናል ትለዋለች። እሷን ግን ወደ ማስረዳት ነው የሄደው፣ ወደ ማስረዳት ነው የሄደው። ወይም ጻድቅ የሆነውን ሰው ዲዳ ሲያደርገው እመቤታችን ግን ምን ትለዋለች መሰለህ? By the way እመቤታችን ደግሞ ከመላክ እበልጣለሁ አትልም። By the way ምን እንደምትል ትሰማለህ፣ ልዩነቱ እንድታይ ነው። እንግዲህ ዘካርያስ እንዴት ይሆናል ነው ያለው፣ ጥያቄ ነው የጠየቀው አይደል? እሺ እንዲህ አላት መልአኩ። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ። ከላይ ጀምሮ ላንብበው።
መልአኩም ወደ እርሷ ገብቶ ደስ ይበልሽ ጸጋን የሞላብሽ ሆይ። By the way ማንም Bible ላይ ጸጋ የሞላብህ ተብሎ አያውቅም ከእመቤታችን በፊት ወይም ጌታ ኢየሱስ ከመወለዱ በፊት። እና ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ ደስ ይበልሽ፣ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷን ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል። እስከ መቼ አለ? ለዘላለም የሚነግስ ልጅ ትወልጃለሽ፣ የዘላለም ንጉሥ ይሆናል። Which means አምላክ ማለት ነው። እሺ፣ ለመንግስቱ መጨረሻ የለውም። ለመንግስቱ መጨረሻ የሌለው ሰው የለም አላት። ከዛ ማርያም መልአኩን ምን አለችው? ወንድ ስለማላቅ ይህ እንዴት ይሆናል? ይህ እንዴት ይሆናል? ልክ ዘካርያስ እንዳለው ማለት አለችው። መልአኩ መልሶ እንዲህ አላት፣ ዲዳ አደርግሻለሁ ስላላመንሽ እኔ ገብርኤል ነኝ አላላትም። መንፈስ ቅዱስ አየው ማብራሪያ ነው የሰጠው። መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅና ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። አስረዳት ማለት ነው። ከዛስ ማርያምም እነሆኝ የጌታ ባሪያ፣ ማንን ትወልጃለች ተባለች? የዘላለም ንጉሥ ለመንግስቱ ፍጻሜ የሌለውን ማለት ነው። እሷስ ምን አለች? እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ከዛ በጣም ነው የሚገርመው። ከዛ በኋላ መንፈስ ቅዱስ ደግሞ በኤልሳቤጥ ምን እንደሚል ስማ። ይሄ አሁን የኤልሳቤጥ ቃል የሰዎች ሀሳብ አይደለም። እንዲህ ይላል። ማርያም በዚያ ወጥታ ተነስታ ወደ ተራራማው ሀገር ወደ ይሁዳ ከተማ ፈጥና ሄደች፣ ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። እመቤታችን ሰላም አለቻት፣ መንፈስ ቅዱስ ሞላባት። መንፈስ ቅዱስ ሲሞላባት ምን እንዳለቻት ስማ። በታላቅ ድምፅ ጮኻ እንዲህ አለች፣ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና ከጌታ የተነገረላትን ቃል ይፈጸማልና ያመነች ብፅዕት ናት። እመቤታችን ደግሞ ምን ትመልሳለች? ማርያምም አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ጸጋ አግኝተሻል እኮ ነው ያላት። መቼ ተዋረድሽ አላት ቅዱስ ገብርኤል። ምን አለች እሷ ግን? የባሪያይቱን ውርደት ተመልክቷልና እነሆም ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ብርቱ የሆነ እርሱ ታላቅ ስራን አድርጓልና፣ sorry፣ ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና ስሙም ቅዱስ ነው፣ ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል እያለች ትቀጥላለች እመቤታችን ማለት ነው። የመጀመሪያው ክርስትና ከከሌ ይበልጣል የሚል ቃል መጠቀም በጣም እመቤታችን እንኳን ይህን ያህል ክብር አግኝታ ይህን የዓለምን ንጉሥ ትወልጃለች ተብላ ከቃሏ የተነሳ መንፈስ ቅዱስ ሄዶ ጽንስ አዘልሎ ማለት ነው እንኳን ምን ትላለች? ውርደት፣ የባሪያይቱን ውርደት። ልጅ ከተባለ መልአክም ልጅ ተብሏል። ክብር ከተባለ ጻድቃንን ዱዳ ነው የሚያደርገው። ሙሴ እግዚአብሔርን አዋራ ተብሎ ሰው ሁሉ ያላዩ ከፊቱ መብራት የተነሳ እስራኤላውያን ሁሉ የፈሩት ያ ሙሴ ተጠንቀቅ ነው የተባለው። መልአክ ጋር ሲሄድ ተጠንቀቅ፣ ስሜ በእርሱ ላይ አለና። ኤል ማለት by the way እግዚአብሔር ማለት። አሁን ለምሳሌ ሚካኤል ይባላል። ኤል ማለት በ Hebrew እግዚአብሔር ማለት ነው። ስሜ በእሱ አለና ተጠንቀቃል። የሚያስቆጣውን ስራ መልአኩን እንዳታስቆጣው ነው የሚለው። ስለዚህ የመልአክ ክብር በክብር ደረጃ ሲታይ አይደለም እንደ ከወደቀ ሰው ጋር፣ በኃጢአት ከሚመላለስ ሰው ጋር እኛ።